ፈቃድ ዛሬ ቅድስት ቤተ ክርስቲያናችን እንድንማማርበት፣ እንድንባረክበት የሰጠችን ቃለ እግዚአብሔር አለ በመንፈስ ቅዱስ ፈቃድ እና በእነዚህ ቃላት እንባረካለን ማለት ነው። እና የትምህርቱ ርዕስ የሚሆነው አትጨነቁ የሚል ይሆናል። የትምህርቱ ርዕስ አትጨነቁ። ይህ ቃል የሚገኘው የሉቃስ ወንጌል ምዕራፍ 12 ቁጥር 22 ላይ ነው። ቅድም አባታችን ሲያነቡ ወንጌሉን ከሚያነቡት መልእክት ውስጥ ይህ ቃል ይገኝበት ነበር። አምላካችን ኢየሱስ ክርስቶስ ምን ብሎ ነበር ያስተማረው? ቅድም አባታችን ሲያነቡ እንደሰማነው ለደቀ መዛሙርቱም እንዲህ አለ፣ ስለዚህ እላችኋለሁ ለነፍሳችሁ በምትበሉት ወይም ለሰውነታችሁ በምትለብሱት አትጨነቁ ብሎ ያስተማረውን ቃል አባታችን አንብበውልን ነበር ቅድም። ለምንድን ነው ቅድስት ቤተ ክርስቲያናችን ይሄ የወንጌል ክፍል ዛሬ እንዲነበብ አባቶቻችን በመንፈስ ቅዱስ ተመርተው ስለሰሩት ማለት ነው። ቅድም ደግሞ ዲያቆናቱም እዚህ ጋር እየወጡ ያነቡ ነበረ። ወደ ኤፌሶን ሰዎች፣ የዮሐንስ ራእይ፣ የሐዋርያት ስራ ሶስቱ እየተለዋወጡ ያነቡ ነበር እና ይሄ ቤተ ክርስቲያናችን ለዛሬው ዕለት ለእኛ ለልጆቿ ከእግዚአብሔር ተቀብላ የሰጠችን የሰማያዊ ምግብ ነው ማለት ነው። የእግዚአብሔር ቃል ምግብ ነው። ለዚህ ነው አምላካችን ኢየሱስ ክርስቶስ ሲያስተምር ምን አለ? ሰው በእግዚአብሔር ቃል እንጂ በምግብ ብቻ አይኖርም፣ በእንጀራ ብቻ አይኖርም። ለሰው ልጅ የእግዚአብሔር ቃል ራሱ ከምግብ በላይ ያስፈልገዋል። ልክ ምግብ ሳንበላ ስንቀር እንደሚርበን እንደሚደክመን፣ የእግዚአብሔር ቃል ደግሞ ሰውነታችንንም ነፍሳችንንም ስጋችንንም ምን ያደርገዋል ማለት ነው? ሕይወት እንዲኖረው፣ እውነተኛ ሕይወት እንዲኖረው ያደርገዋል ማለት ነው። እና አምላካችን ኢየሱስ ክርስቶስ አትጨነቁ ብሎ ሲያስተምር ብዙ ምክንያቶች ነበሩት። አትጨነቁ ሲል ስትጨነቁ ለብቻችሁ ትደክማላችሁ፣ ኃይል የላችሁም። ከእግዚአብሔር ጋር ግን ስትሰሩ የምትሰሩት ነገር ሁሉ ይሳካላችኋል ሲል ሲሆን አንዱ መልእክቱ፣ ዋናው መልእክቱ ግን አጢናችሁት ከነበረ የሚነበቡትን በተለይ የዮሐንስ ራእይ ላይ የተነበበውን አንብባችሁ ሰምታችሁት ከነበረ ምንድን ነው የሚለው? አንዳንድ ሰዎች ሲጨነቁ ስህተት ይሰራሉ። ጭንቀት ሲበዛባቸው ወደፊት ሕይወቴ ምን ይሆን ይሆን፣ ይሄ ነገር ከሌለኝ ምን አይነት እጣ ፈንታ ይኖረኝ ይሆን? ስለዚህ ይሉና አንዳንድ ጊዜ ስህተትም ይሰራሉ። ስህተታቸው ደግሞ ሌሎችንም ሰዎች ይጎዳል። ሰዎችን ይጎዳል፣ ጎረቤቶች ይጎዳል፣ ማህበረሰቡን ይጎዳል፣ ሀገርንም ይጎዳል። አንዳንድ ጊዜ ዓለምንም ይጎዳል። አንዳንድ ሰዎች ተጨንቀው የሚወስዱት እርምጃ እነሱም ብቻ ሳይሆን ብዙ ሰዎችንም ይጎዳል። እና እስቲ ኢየሱስ ክርስቶስ ይህንን አትጨነቁ የሚለውን ትምህርት ሲያስተምር ምን አይነት ሌሎች ሀሳቦችን አንስቷል? እስቲ ቃሉን እንመልከተው። የዮሐንስ ወንጌል ምዕራፍ 12 ከቁጥር 16 እስከ 21። ምሳሌም ነገራቸው እንዲህ ሲል፣ ለደቀ መዛሙርቱና አብረው ተሰብስበው ለነበሩት ተማሪዎች እንዲህ ሲል በምሳሌ አስተማራቸው። አንድ ባለጸጋ ሰው እርሻ እጅግ ፍሬያማ ሆነችለት። አንድ ባለጸጋ ሰው በእርሻ ነበር ሀብቱን ያካበተው እና ተሳካለትና ሀብታም ሆነ። ታዲያ ምን አለ ይህ ባለጸጋ ሰው? ፍሬን የማከማችበት ስፍራ አጥቻለሁና ምን ላድርግ ብሎ አሰበ። ምን ላድርግ አሁን ሀብቴ በዝቷል፣ እርሻው በጣም በዝቷል፣ ብዙ ሰብል አለኝ፣ ስለዚህ እንዴት ላከማቸው ብሎ አሰበ። በኋላ አንድ ዘዴ ፈጠረ። ምን አለ? እንዲህ አደርጋለሁ አለ። ጎተራዬን አፍርሼ ሌላ የሚበልጥ ጎተራ እሰራለሁ፣ በዚያም ፍሬዬንና በረከቴን ሀብቴን ሁሉ አከማቻለሁ። ነፍሴንም አንቺ ነፍሴ ሆይ ለብዙ ዘመን የሚቀር ብዙ ሀብት አለሽ፣ እረፊ፣ ብይ፣ ጠጪ፣ ደስ ይበልሽ እላታለሁ አለ። እግዚአብሔር ግን አንተ ሰነፍ፣ በዚህች ሌሊት ነፍስህን ከአንተ ሊወስዷት ይፈልጓታል፣ ይህስ የሰበሰብከው ለማን ይሆናል አለው። ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድ ባለጠጋ ያልሆነ እንዲህ ነው በማለት አምላካችን ኢየሱስ ክርስቶስ ይህንን ሀብታም ሰው ምሳሌ አድርጎ ለደቀ መዛሙርትና በአካባቢው ለነበሩት ተማሪዎቹ አስተማረ ማለት ነው። አሁን የዚህ ሰውዬ በእግዚአብሔር ፊት ጉድለቱና ደካማ ሆኖ የታየው ምንድነው? እንዳለ ዘዴውን ሲፈጥር ሀብቱን እንዴት እንደሚያከማች ዘዴውን ሲፈጥር ፈቃደ እግዚአብሔርን አልጠየቀም። ወይም ደግሞ እግዚአብሔር ሆይ እንደ ፈቃድህ ይሁን አላለም። ወይም ደግሞ ቅድም ሲዘረዝረው እንደሰማነው ሊያደርግ ያሰበው ነገር ነፍሴ ሆይ፣ አንቺ ነፍሴ ሆይ ለብዙ ዘመን የሚቀር ብዙ ሀብት አለሽ፣ በረከት አለሽ፣ እረፊ፣ ብዪ፣ ጠጪ፣ ደስ ይበልሽ እላታለሁ። አንድም ነገር እንኳን ለድሃ መጸውታለሁ ሲል አንሰማውም። ወይም ለቤተ ክርስቲያን ወስጄ ለእግዚአብሔር አገልግሎት እንዲውል አስራቱና በኩራቱን እሰጣለሁ ሲል አንሰማው። ወይም ደግሞ የተቸገረ ካለ ረዳበታለሁ ሲል አንሰማው። ሰውየው ዘዴውን ፈጠረ፣ የሀብቱን አከመቻቸት። ከዛ በኋላ ደግሞ ካከማቸው በኋላ በሀብቱ ምን እንደሚያደርግ እሱ ሆነ። በቃ የራሱ አምላክ እሱ ሆነ። እሱ ሀብት ሰብሳቢ፣ እሱ የሀብቱ አስተዳዳሪ ሆነ። ሰውየውን የፈጠረው እግዚአብሔር ተረሳ። ሀብቱንም የፈጠረው እግዚአብሔር ተረሳ። ምርቱንም እርሻውንም የፈጠረው እግዚአብሔር ተረሳ። አሁን እግዚአብሔር ምን ሆነ? በዚህ ሰውዬ ህይወት ውስጥ እግዚአብሔር ምንድነው? ገለልተኛ ነው ማለት ነው። እግዚአብሔር ገለልተኛ ተደርጓል። እግዚአብሔር ተባሯል ከዚህ ሰውዬ ህይወት ውስጥ። ታዲያ ይሄንን የዚህን ሰውዬ እቅድ ይሰማ የነበረ እግዚአብሔር ምን አለው? አንተ ሰነፍ አለው። በዚህች ሌሊት ነፍስህን ከአንተ ሊወስዷት ይፈልጓታል። ሰውየው በማን መዳፍ ውስጥ እንደሆነ አያውቅም ነበረ። ያንን ሁሉ እቅድ ሲያወጣ የት ነው ቁጭ ያልኩት? የት ነው የምኖረው? በእኔ ላይ ማን ነው ስልጣን ያለው ብሎ ማሰብ ነበረበት። ነገር ግን አላሰበም። ሰውየው የነበረው የት ነው? በእግዚአብሔር መዳፍ ውስጥ ነበረ። እግዚአብሔር ደግሞ ምን አለው? በዚህች ሌሊት ነፍስህን ከአንተ ሊወስዷት የእግዚአብሔር መላእክት እየፈለጓት ነው። ይህስ የሰበሰብከው ሀብት ለማን ሊሆን ነው ብሎ ነገረው ማለት ነው። አንተ ሰነፍ ሰው አለው። እግዚአብሔርን አለማሰብ ስንፍና ነው። አንድ ሰው 24 ሰዓት ቢሰራ፣ ሰባቱንም ቀን ቢሰራ፣ የፈለገ ሀብት ቢያከማች፣ እግዚአብሔርን ሕይወት ውስጥ ካልጋበዘው፣ ካካበተው ሀብት ውስጥ ለእግዚአብሔር የሚሰጠው፣ ለድሆች የሚሰጠው ካላዘጋጀ ይሄ ሰው ሰነፍ ነው የሚባለው። እውነተኛ የሰውየው ስያሜ ትጉ ሰራተኛ ወይም ባለጸጋ ሳይሆን እውነተኛ ስሙ ማን ነው? ሰነፍ። በእግዚአብሔር አተረጓጎም እንደዚህ አይነት ሰዎች ሰነፎች ነው የሚባሉት። ምክንያቱም እግዚአብሔር ምንድነው ያለው? ይሄን ሰውዬ ይሄን ሁሉ ዝርዝሩን ተናግሮ ሲያበቃ አንተ ሰነፍ ነው ያለው። አንተ ሰነፍ፣ ጥረህ ግረህ በላብህ ብላ ያለ አምላክ ይሄን ሰውዬ ግን ጥሮ ግሮ በላቡ ቢበላም ሀብት ቢያከማችም እግዚአብሔር ምን አለው? አንተ ሰነፍ አለ። ምክንያቱም ጥረህ ግረህ በላብህ ብላ ያለው አምላክ ምን ብሏል? ሰንበትን አክብራት ቀድሳትም ብሏል። ከ10 አንድ አውጡ ብሏል። እኔን አትስረቁኝ ብሏል። እግዚአብሔር ምን ብሏል? በነቢዩ አድሮ ምን ብሏል? እኔን እኮ ትሰርቁኛላችሁ አለ። እና ስትሰርቁኝ ግን እንዴት ነው እኛ ደግሞ እግዚአብሔርን የምንሰርቀው ትሉ ይሆናል። ትሰርቁኛላችሁ፣ በእርግጥም ትሰርቁኛላችሁ። እንዴት ነው የምትሰርቁኝ? አስራቴን አታወጡም። እኔ ከምሰጣችሁ ከእርሻውም ሆነ ከገንዘቡም ሆነ ከማንኛውም ከምታካብቱት ነገር ከ10ሩ አንዱ የኔ ነው። ከ10ሩ አንዱ ለኔ ካልመደባችሁና ካልሰጣችሁኝ ምን እያደረጋችሁኝ ነው አለ እግዚአብሔር? እየሰረቃችሁኝ ነው አለ። ስለዚህ ይህ ሰውዬ ለምንድን ነው ሰነፍ የተባለው? ጥሮ ግሮ በላቡ ቢበላም ሀብት ቢያከማችም ነገር ግን ብዙ የሰረቀው የእግዚአብሔር ሀብት አለ። እንደውም እንኳንስ መስረቁን ሊያቅ ሰውየው፣ ምክንያቱም አንዳንድ ክርስቲያኖች አስራቱን የማያወጡ ክርስቲያኖች ወይም ለቤተ ክርስቲያን ገንዘብ የማይሰጡ ክርስቲያኖች ምን ይላሉ? ያውቃሉ፣ ስህተታቸውን ያውቃሉ። ቢያንስ ይሄ ሰውዬ እንኳን ስህተቱን ሊያውቅ እንደውም እግዚአብሔር መኖሩንም አያውቅም ሰውየው። እንደውም እግዚአብሔር የሚባል አምላክ እሱን እንደፈጠረው እርሻውን እንደፈጠረው አያውቅም ነበረ። ስለዚህም ነው እግዚአብሔር አንተ ሰነፍ፣ ነፍስህን ከስጋ ሊለዩአት መላእክት እየፈለጓት ነው፣ ያካበትከውስ ሀብት ለማን ይሆናል ብሎ እግዚአብሔር አምላክ የመለሰለት ማለት ነው። ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድ ባለጠጋ ያልሆነ ሰው እንዲህ ነው አለ እግዚአብሔር አምላክ። እና ክርስቲያኖች ምን አይነት ህይወት ነው መኖር ያለብን? ምን አይነት ህይወት ነው መኖር ያለብን? ካለን ከምናገኘው ለእግዚአብሔር እየሰጠን ማለት ነው። ልክ አሁን የቤተ ክርስቲያን በእናንተ ገንዘብ ነው የተሰራው፣ በእናንተ ሀብት ነው የተሰራው።
ይሄ ማለት ምን ማለት ነው? እግዚአብሔርን ወደ ሀብት ውስጥ መጋበዝ ይባላል። አሁን በእናንተ ሀብት ውስጥ ባላችሁ ነገር ውስጥ ማን አለ? እግዚአብሔር አለ። እንዴት እግዚአብሔር ሊገባ ቻለ? በዚህ ህንፃ ቤተክርስቲያን ምክንያት እናንተ ሀብት ውስጥ እግዚአብሔር ገብቷል። ይህ ቤተክርስቲያን ለ25 ዓመታት ሳያቋርጥ አገልግሎት እንዲቀጥል ያደረገው ማን ነው? እናንተ ናችሁ። እንዴት? በገንዘባችሁ። አሁን እግዚአብሔር በእናንተ ሀብት ውስጥ ገብቷል ማለት ነው። እግዚአብሔር አምላክ የሚወደው ሀብት እንደዚህ አይነት ሀብት ነው። እግዚአብሔር አምላክ የሚወደው በላብ ጥሮ ግሮ መኖር እንደዚህ አይነት አኗኗር ነው እንጂ 7 ቀን ሰርቶ ወይም 5 ቀን ሰርቶ ያገኙትን ባንክ አጠራቅሞ ከዛ በኋላ የሚከፍሉትን ከፍሎ የተረፈውን ማጠራቀም፣ ይሄ ምን አይነት ህይወት ይባላል? በእግዚአብሔር አተረጓጎም ለቤተ ክርስቲያን የማይሰጥ፣ ለድሆች የማይሰጥ፣ ዝም ብሎ ግን የሚካበት ሀብት ምን ይባላል? ሰነፎች የሰበሰቡት ሀብት ይባላል። እስቲ አንድ እውነተኛ የእግዚአብሔር ሰው እንመልከት። ሀብታም ሰው ምን ብሎ ወደ እግዚአብሔር እንደጸለየ እንስማ ውስጥ። ቅድም ዲያቆናቱ በምስባኩ ላይ እየተፈራረቁ ይዘምሩት ነበረ፣ ይሰብኩት ነበረ። እሱ ማን ነው? ንጉስ ዳዊት ነው። ንጉስ ዳዊት ከእረኝነት ህይወት ተነስቶ፣ ሁላችሁም በተደጋጋሚ ትምህርት ተሰጥቶበታል። ከእረኝነት ህይወት አንስቶ እግዚአብሔር ታላቅ ንጉስ ያደረገው ባለጸጋ ሰው ነው። አይደለም ምድራዊ ሀብት፣ መንፈሳዊ ሀብት የሰጠው ማለት ነው። ታዲያ ቅዱስ ዳዊት ቅድም በምስባኩ ላይ እንደሰማነው መዝሙር 103 ላይ ምን ብሎ ዘመረ ወደ እግዚአብሔር? አቤቱ እኛ አፈር እንደሆነን አስብ ብሎ ዘመረ። ወደ እግዚአብሔር ሲጸልይ ምን ብሎ ጸለየ? እንግዲህ ንጉስ ነው፣ ተመልከቱ። ንጉስ ዳዊት በወርቅ ዙፋን ላይ የሚቀመጥ፣ በወርቅ አልጋ ላይ የሚተኛ፣ ህይወቱ በሙሉ የእስራኤል ነገስታት የሚያደርጉትን ሀብት ሁሉ በእጁ የያዘ ማለት ነው። ታላቅ ሰው ሲሆን ወደ እግዚአብሔር ሲጸልይ ምን አለ? እንደዛ እንደ ቅድሙ ሰውዬ አልነበረም። የዳዊት አስተሳሰብ እንደ ቅድሙ አይደለም። እንደ ቅድሙ ሰውዬ ቢሆን ኖሮ ምን ይል ነበር ዳዊት? ካሁን በኋላ እስራኤል የሚባል ሀገርና ህዝብ ከኔ ክንድ ስር ነው ያለው፣ ከኔ ዙፋን ስር ነው ያለው፣ ከኔ እግር ስር ስለሆኑ ካሁን በኋላ የማደርገው ምንድነው? እንደውም የጎረቤት ሀገሮችን እወራለሁ። ከዛ በኋላ ያ ሀገር ይገብርልኛል። ከዛ በኋላ ያኛውን አህጉር በቁጥጥር ስር አረጋለሁ። ከዛ በኋላ ደስ ይበልሽ ነፍሴ፣ እኔ በዓለም የታወቅኩ ንጉስ ነኝ። እንዲህ ነበር የሚናገረው ዳዊት እንደዛ እንደ ሰነፉ ሰው ቢሆን ኖሮ። ንጉስ ዳዊት ግን እንዲህ ብሎ ተናገረ። አቤቱ እግዚአብሔር አምላክ ሆይ እኛ አፈር እንደሆንን አስብ። እኛ አፈር ነን አለ ዳዊት ሲናገር። ሰው ደግሞ ዘመኑ እንደ ሳር ነው፣ እንደ ዱር አበባ ደግሞ እንዲሁ ያብባል። ነፋስ በነፈሰበት ጊዜ ደግሞ ያልፋል፣ ስፍራውንም ደግሞ አያውቀውምና። ምንም እንኳን አለ፣ ምንም እንኳን አርሰንም ሆነ ንጉስም ሆነን ሀብት ብናካብትም፣ ምንም እንኳን ይሄ ሁሉ ሀብት ቢኖረንም እግዚአብሔር አምላክ ሆይ አንድ ነገር ግን አስብ አለው። እግዚአብሔርን አስታወሰው ንጉስ ዳዊት። ምን አለው? የሰው ልጆች ስንባል በሙሉ እንደ አፈር ነን። ዛሬ እንኖራለን፣ ሀብታሞችም ብንሆን ድሆችም ብንሆን እንደገና ደግሞ ልክ እንደ ቅዱስ ቃልህ መሰረት ወደ አፈርነት እንለወጣለን። ይሄ እንግዲህ እንደ እግዚአብሔር ፈቃድ የሚኖሩ ሰዎች በአእምሯቸው ውስጥ የሚያሰላስሉት ነገር ማለት ነው። ሁል ጊዜ ምንም ነገር ቢኖራቸው፣ ጤነኞችም ቢሆኑ፣ ጉልበተኞችም ቢሆኑ፣ ሀብታሞችም ቢሆኑ፣ አዋቂዎችም ቢሆኑ፣ ባለስልጣኖችም ቢሆኑ ሁል ጊዜ የሚታያቸው እሱ ሳይሆን፣ ያላቸው ነገር ሳይሆን የሚታያቸው ማን ነው? እግዚአብሔርና እግዚአብሔር በእነሱ ላይ ያለው ስልጣን ነው። እግዚአብሔር በእኛ ላይ ያለው ስልጣን ምንድነው? የሰው ልጆችን በሙሉ ወደ ምንነት የመቀየር ኃይል አለው። እግዚአብሔር ስልጣን አለው። ወደ አፈርነት የመቀየር ስልጣን አለው። ይሄ ለአዳም ለአባታችን እግዚአብሔር አምላክ የነገረው ቃል ነው። ምን ብሎ ነግሮታል ለአዳም? አፈር ነህና ወደ አፈርነት ትመለሳለህ። እግዚአብሔር አዳምን ከአፈር ነው የሰራ፣ ከአፈር ነው የሰራው። መጨረሻ ላይ ደግሞ ወደ ሰራው ነገር ትመለሳለህ ብሎ ለአዳም ነግሮታል። ታዲያ ቅዱስ ዳዊት የአዳም የልጅ ልጅ ምንም እንኳን ንጉስ ቢሆን ይችን ቃል አልረሳም። እንደዛ እንደ ሰነፉ ባለጸጋ አልተመጻደቀም። እና ክርስቲያኖች እንደዚህ ነው መኖር ያለብን ማለት ነው። አሁን አለመጨነቅ፣ እንግዲህ አሁን የትምህርቱ ርዕስ አትጨነቁ ነው።
እንግዲህ ያ ባለጸጋ ጭንቀቱ ምንድን ነበር? ጭንቀቱ የተደላደለና በጣም የተቀናጣ ህይወት መኖር ነው የእሱ ጭንቀት። ስለ እግዚአብሔር መንግስት፣ ስለ እግዚአብሔር በሱ ላይ ስላለው ኃይልና ስልጣን ምንም አላሰበም። እንደ ዳዊት አይነት፣ እንደ ንጉስ ዳዊት አይነቶቹ ደግሞ ጭንቀታቸው ምንድነው? ምንም እንኳን ሀብታሞች ብንሆንም እግዚአብሔርን ማስደሰት አለብን። ባለን ሀብት፣ ባለን ስልጣን እግዚአብሔርን ማስደሰት አለብን። ምክንያቱም መጨረሻችንን እግዚአብሔር ነው የሚያውቀው ስለሚሉ ማለት ነው። ታዲያ እንደዛ እንደ ሰነፉ ባለጸጋ አይነት ያሉ ሰዎች አንድ የሚያስከትሉት ችግር አለ። ያ ችግር ምንድነው? የነሱ ጭንቀት ከነሱ አልፎ እነሱም ብቻ አይደለም ይዞ ገደል የሚገባው፣ ብዙ ሰዎችንም ይጎዳል። ቅድም ዲያቆን ቸርነት ሲያነብ የሰማነው የዮሐንስ ራእይ ምዕራፍ 12 ላይ ይሄ ቁም ነገር ተጽፎ እናገኘዋለን። የዮሐንስ ራእይ ምዕራፍ 12 ቁጥር 1 ላይ ስለ ቅድስት ድንግል ማርያም ስደት ነው የተጻፈው። ታላቅ ምልክት በሰማይ ታየ፣ ፀሐይ ተጎናጽፋ ጨረቃ ከእግሯ በታች ያላት፣ በራሷ ላይ 12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። እንግዲህ ይሄ በሴት የተመሰለችው ቅድስት ድንግል ማርያም ነች። ሌላው ደግሞ የእግዚአብሔር ሰዎች ናቸው። ለምሳሌ ነቢያት፣ ሐዋርያት፣ ሰማዕታት እነዚህ ሁሉ በዚህ ይመሰላሉ። ምክንያቱም ይቀጥልና ምን ይላል? ሌላ ምልክት በሰማይ ታየ፣ ታላቅ ዘንዶ 7 ራስና 10 ቀንድ ነበሩት፣ በራሶቹ ላይ 3 ዘውዶች ነበሩት። ይሄ ዘንዶ ምንድነው የሚያደርገው? የእግዚአብሔርን ሰዎች ነቢያትን፣ ሐዋርያትን እንዳይደላቸው፣ ኑሮን እንዳይመቻቸው፣ አገልግሎታቸው እንዳይሳካ ማድረግ ነው የዚህ የዘንዶ ስራ ማለት ነው። አንዳንዱ በነገስታት ላይ ያድራል። አንዳንዱ ይሄ መንፈስ ማለት ዘንዶ ተብሎ የተጻፈው በነገስታት ላይ ከሃዲ በሆኑ ሰዎች ላይ ያድርና የእግዚአብሔር ሰዎች ማጥፋት ነው ስራው። ቤተክርስቲያን እንዳያንጹ፣ ወንጌል እንዳይሰብኩ፣ የእግዚአብሔርን ስም እንዳይጠሩ፣ ለሰዎች እንዳያስተምሩ፣ የምስራቹን እንዳይሰብኩ ይህንን ማቋረጥ ነው የዚህ ዘንዶ ስራ። ታዲያ ብዙ ነቢያት በዚህ ዘንዶ ምክንያት ብዙ ችግር ደርሶባቸው በህይወታቸው ከመጨነቅ፣ ከመሰቃየት፣ ከመታሰር እስከ መገደል፣ ሐዋርያትም ሰማዕታትም እንዲሁ። ቅድስት ድንግል ማርያም እመቤታችን እንኳን የኢየሱስ ክርስቶስ እናት እግዚአብሔር ወልድን ይዛ በዚህ ዘንዶ ምክንያት ለስደት ተዳርጋለች። አሁን የሚጾመው ጾም ማለት ነው ይሄ ጽጌ ጾም የሚባለው ከእስራኤል ግብጽ፣ ከግብጽ እስራኤል ሕፃኑን ኢየሱስ ክርስቶስን ከሄሮድስ ሰይፍ ለማስመለጥ ቅድስት ድንግል ማርያምም የዚህ ዘንዶ ምን ሆናለች? ሰለባ ሆናለች። ይሄን ዘንዶ ማን ነው ስራ እንዲሰራ ክፋቱን ወደ ተግባር እንዲለውጠው ያደረገው ማን ነው? እንደዚህ ጭንቀት ያለባቸው ሰዎች ናቸው። የዛሬውና የነገው ህይወታቸው የሚያስጨንቃቸው፣ ሌላው ቀርቶ የእግዚአብሔርን መንግስት እንኳን በምድር ላይ እንዳይሰበክ እነሱ የሚፈልጉትን እስካገኙ ድረስ የክርስቶስ ስም እንዳይሰበክ፣ መንግስቱ በምድር ላይ እንዳይነገር፣ ቤተክርስቲያን እንዳይኖር እንዲያደርግ ይረዱታል። እነዚህ ክፉ እና በእግዚአብሔር የማያምኑ ነገስታት ማለት ነው። ከነዚህ ነገስታት አንዱ ማን ነው? ሄሮድስ ይባላል። ሄሮድስ ቅድስት ድንግል ማርያም ኢየሱስ ክርስቶስን ይዛ ወደ ግብጽ እንድትሰደድ ያደረገ በጣም ክፉ ንጉስ ነበረ። ታዲያ ሄሮድስ ለምንድን ነው ይሄንን ያደረገው? አንድ መልስ አለው። ምንድነው መልሱ? ጭንቀት ነው። ጭንቀቱ ምንድነው? እሱ ንጉስ ሆኖ መኖር ይፈልጋል። የኢየሱስ ክርስቶስ ንጉስነት በሱ ንጉስነት በሄሮድስ ንጉስነት ላይ እንደ ችግር ታይቶ ስለተቆጠረ ነው። ምክንያቱም ነቢያት ምን ብለው ተናግረው ነበር? ኢየሱስ የሚባል ንጉስ ይወለዳል። ስለዚህ ሄሮድስ ይሄን የተረጎመው እንዴት አድርጎ ነው? ይሄ ሕፃን ካደገ ንጉስ ከሆነ የኔ ንጉስነት ይቀራል። ስለዚህ የሄሮድስን ንጉስነት ለማስቀጠል ኢየሱስ ክርስቶስ መገደል ነበረበት። ታዲያ ቅድስት ድንግል ማርያም ኢየሱስ ክርስቶስ እንዳይገደል ይዛ መሰደድ ነበረባት። እና ለዚህ ነው የአንዳንድ ሰዎች ጭንቀት እነሱም ብቻ አይደለም ይዞ ገደል የሚገባው ያልኩት። አሁን ተመልከቱ፣ ስንት ነቢያት ናቸው የተሰየፉት? ስንት ሐዋርያት ናቸው የተገደሉት? ስንት ሰማዕታት ናቸው ከነነፍሳቸው ስንት መከራ ደርሶባቸው እንዲገደሉ የተደረጉት? ለምንድነው ይሄ ሁሉ መከራ የደረሰው? እነዛ ገዳዮቹና የሚያሰቃዩት ሰዎች ጭንቀት ስላለባቸው። ጭንቀታቸው ምንድነው? ነቢያቱ፣ ሐዋርያቱ፣ ሰማዕታቱ የሚያስተምሩት ትምህርት የነዛን የገዳዮቹን መንግስት ምን የሚያደርግ ነው? የሚነቅፍ ስለሆነ ነው። ስለዚህ እንዳይነቀፍ መንግስታቸው ግዴታ ሰባኪያኑን አስተማሪዎቹን ማጥፋት ነበረባቸው። በዚህ አጋጣሚ ሰሞኑን እኛም ሀገር የሰማሁት አንድ ዜና አለ። ምንድነው ያነበብኩት? አንዱ ከዚህ ከውጭ ሀገር ወደ ኢትዮጵያ ከሄዱት መሀል ማለት ነው፣ ዲሞክራሲን ኢትዮጵያ ውስጥ ለማስፋፋት ምን ብሎ ነው አስተያየት የሰጠው? ቃለ መጠይቅ ሲደረግለት በጋዜጠኛ፣ ኢትዮጵያ ውስጥ ያሉ አብያተ ክርስቲያናት ብዙ መሬት ተቆጣጥረው ስላሉ መሬቱ እየተቀነሰ ለቤት መስሪያ ቢደረግ በኢትዮጵያ ውስጥ ያለው የቤት እጥረት ምን ይላል አለ? ይቀንሳል አለ። ይሄ አንዱ ሄሮድሳዊ ህይወት ነው። እንደዚህ አይነት ምሁራዊ መፍትሄ የለም። እግዚአብሔርን ቤት አልባ እያደረጉ ለሰዎች ቤት መስራት አይቻልም። ኢትዮጵያ ብዙ መሬት አላት። በጣም ብዙ ባዶ መሬት አላት። አይደለም ኢትዮጵያውያንን አፍሪካውያንን መጥተው ቤት ሰርተው ቢኖሩ ሊያኖራቸው የሚበቃ ብዙ መሬት አላት። የእግዚአብሔርን ቤተክርስቲያን መሬት ሌሎች ደግሞ ሀብታም የሚባሉ እኮ ሰዎች አሉ፣ ከቤተ ክርስቲያን ከያዘችው መሬት በላይ የተቆጣጠሩ ኢትዮጵያ ውስጥ ራሱ ገበሬዎች፣ ባለቤቶች፣ ባለምኖች የሚባሉ እነሱን ሳይሆን ይሄ ልጅ የተመለከተው ማንን ነው? የእግዚአብሔርን ቤት። መጀመሪያ ይሄ ዘንዶ አያችሁ፣ ይሄ መጥፎ መንፈስ የእግዚአብሔርን ቤት፣ የእግዚአብሔር ስም፣ የክርስቶስን ስም በምድር ላይ የሚጠላው መንፈስ በዚህ ሰውዬ አእምሮ ውስጥ መጀመሪያ ያመጣው ምንድነው? ቅዱሳት ቤተክርስቲያናት፣ የእግዚአብሔር ቤተክርስቲያናት ኢትዮጵያ ሀገር ሆና እንድትኖር ከእግዚአብሔር ምሕረት እያመጡ ኢትዮጵያ እንድትኖር ያረጉት አብያተ ክርስቲያናት መሬት በጣም ስለያዙ ነው አለ። ይሄ የተሳሳተ መፍትሄ ይባላል። Wrong solution ይሉታል ፈረንጆች። ምን ይሉታል ይሄንን? Wrong solution። አንድ ችግር ሲኖር ለዛ ችግር የተሳሳተ መፍትሄ ማለት ነው። ሰውየው ቀዶ ጥገና ሲያስፈልገው አይ አንተ የሚያስፈልግህ መድኃኒት መዋጥ ነው። ይሄ የተሳሳተ መፍትሄ ይባላል። ልክ እንደዚህ ነው አሁን ይሄም ልጅ የሰጠው አስተያየት። እና በእግዚአብሔር ላይ እንደዚህ አይነት ድፍረት መድፈር በጣም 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 መጥፎ ነው፣ መቅሰፍትም ያመጣል። አሁን አምላካችን ኢየሱስ ክርስቶስ እውነተኛውን አኗኗር እንዲህ ሲል አስተማራቸው። እንዲህ ሲል አስተማራቸው። የሉቃስ ወንጌል ምዕራፍ 12 ቁጥር 22 ላይ ለደቀ መዛሙርቱም እንዲህ አላቸው፣ ስለዚህ እላችኋለሁ ለነፍሳችሁ በምትበሉት ወይም ለሰውነታችሁ በምትለብሱት አትጨነቁ አላቸው። አትጨነቁ። ከተጨነቃችሁ ስህተት ትሰራላችሁ። ልክ እንደዛ ባለጸጋ ወይም እንደ ሄሮድስ። ስለዚህ ኢየሱስ ክርስቶስ ምን አለ? ነፍስ ከመብል ሰውነትም ከልብስ ይበልጣል አለ። ቁራዎችን ተመልከቱ፣ አይዘሩም፣ አያጭዱም፣ ዕቃ ቤት ወይም ጎተራ የላቸውም፣ እግዚአብሔርም ይመግባቸዋል። እናንተስ ከወፎች እንዴት ትበልጣላችሁ? እግዚአብሔር አምላክ ምን አለ? ለሚወዳቸው ተማሪዎች ምን አላቸው? አትጨነቁ፣ የሰማይ አባታችሁ የሚያደርገውን ተመልከቱ። እስቲ የሰማይ አዕዋፍን ተመልከቷቸው አለ። እነሱ አይዘሩም፣ አያጭዱም፣ ነገር ግን የሰማይ አባታቸው ይመግባቸዋል። አሁን እዚህ ጋር አንድ ነገር ማስተዋል አለብን። አምላካችን ኢየሱስ ክርስቶስ ወፎቹን ምንድን ነው ያላቸው? አይዘሩም አያጭዱም አለ እንጂ ነገር ግን ተኝተው ይኖራሉ አላለም። ቃሉ ላይ ተኝተው ወይም ቁጭ ብለው እጃቸውን ዘርግተው ወይም አፋቸውን ከፍተው እግዚአብሔር አምላክ ሆይ አቤቱ እባክህን ሲርበን መግበን አሉ አይልም። የሚለው ምንድን ነው? አትጨነቁ ነው። ስራ ስሩ አለ። ምክንያቱም ወፎቹም እኮ ይሰራሉ። ስራቸው ምንድን ነው? መብረር። በረው እግዚአብሔር አምላክ ያስቀመጠላቸውን ነገር ሄደው ምግቡን ወደ ጎጇቸው ይዘው መጥተው ይበሉታል። ከኛ የሚጠበቀው እንደ ወፎቹ መሆን ነው። እግዚአብሔር አምላክ ለሁላችንም በምድር ላይ ለፈጠረው ፍጥረት ሁሉ ሰዎችንም ጨምሮ እንዳንራብ ምግብ አስቀምጧል። አንዳንዶቹ ሰዎች ሰርተው ያገኙታል። አንዳንዶቹ ሰዎች አርሰው ያገኙታል። አንዳንድ ሰዎች ነግደው ያገኙታል፣ አትርፈው ያገኙታል። ከኛ የሚጠበቀው ልክ ወፎቹ እንደሚበሩ ማረስ፣ ገበሬዎች ከሆንን፣ ሰራተኞች ከሆንን መስራት፣ ነጋዴዎች ከሆንን መነገድ፣ በሀቅ መስራት። ከዚያ በኋላ የእግዚአብሔርን ለእግዚአብሔር፣ የእኛን ለእኛ። የእግዚአብሔር ምንድነው? ለምሳሌ ከ10 አንድ የእግዚአብሔር ነው። ወይም ደግሞ አሁን ልክ አሁን በእኛ እንደተለመደው አሁን እዚህ ይህን አይነት ቤተክርስቲያን ምናልባት ከ10 አንድም በላይ ይሆናል ያዋጣችሁት። አሁን ይህን ቤተክርስቲያን እንዲሰራ፣ እንዲገዛ፣ ይሄ ሁሉ mortgage እንዲከፈል፣ አገልግሎቱ እንዲቀጥል፣ ወጪው በሙሉ እንዲሸፈን ያደረጋችሁ ምዕመናን ምናልባት ቢሰላ እናንተ ያወጣችሁት ብር ከ10 አንድም ሊበልጥ ይችላል ወይም ሊያንስም ይችላል። ሁላችንም እናውቀዋለን ያደረግነው፣ በሀብታችን ምን እንዳደረግን ለእግዚአብሔር አስበን የእግዚአብሔርን ለእግዚአብሔር እንስጥ፣ የእኛን ደግሞ ለእኛ እናድርግ። ለምሳሌ $100 ብናገኝ 10ሩ ዶላር የእግዚአብሔር ነው፣ 90ው ዶላር የእኛ ነው። እንደዚህ ካደረገን ትክክለኛ ክርስቲያኖች የእግዚአብሔር አምላኪዎች ነን ማለት ነው። ነገር ግን ከ10ሩ ስምንቱን ለኛ፣ $10 አግኝተን 8ቱን ዶላር ለኛ አድርገን $2 ለእግዚአብሔር፣ ይቅርታ፣ $100 አግኝተን አብዛኛውን 98ቱን ለኛ አድርገን $2 ለእግዚአብሔር ብንሰጥ $8 ከእግዚአብሔር ወስደናል ማለት ነው። እና ይሄንን አስልተን ተጠንቅቀን ነው መመላለስ ያለብን። እግዚአብሔርን በሀብታችንም ነው ማምለክ ያለብን። በእጃችን፣ በአንደበታችን፣ በጉልበታችን ብቻ አይደለም። እግዚአብሔርን በሀብታችንም ማምለክ አለብን። እንደዛ ካደረግን ምን ይለናል እግዚአብሔር? ሰነፎች ሳይሆን ጎበዞች ይለናል ማለት ነው። ታዲያ ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? አትጨነቁ ያለው አምላካችን ለዚህ ነው። ምክንያቱም እናንተ ለእኔ ብትነግሩኝ፣ ለእግዚአብሔር ለአምላካችሁ ብትነግሩ ችግራችሁና ጭንቀታችሁ ይቃለላል። ራሳችን ግን ተጨንቀን እንስራው ካላችሁ ምንም ብትጨነቁ በሰውነታችሁ ላይ ምንም መጨመር አትችሉም አለ። እንግዲህ ትንሹን ነገር እንኳን የማትችሉ ከሆናችሁ ስለምን በሌላ ትጨነቃላችሁ? አበቦችን እንዴት እንደሚያድጉ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ንጉሡ ሰለሞን እንኳን በክብሩ ላይ ከነዚህ እንደ አንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን በሜዳ የሆነውን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት! እናንተም የምትበሉትን የምትጠጡትን አትፈልጉ አታወላውሉም። ይህንስ በዓለም ያሉ አሕዛብ ሁሉ ይፈልጋሉ። የእናንተም አባት ይህ እንዲያስፈልጋችሁ ያውቃል። ዳሩ ግን መንግስቱን ፈልጉ፣ ይህም ሁሉ ይጨመርላችኋል። አሁን የእግዚአብሔር የክርስቶስ ዋናው መልእክት ይሄ ነው። እንግዲህ ዳሩ ግን አላቸው። ዳሩ ግን ስለ አንድ ነገር ተጨነቁ አለ ኢየሱስ ክርስቶስ። አስተምሮ አስተምሮ ምን አለ? አትጨነቁ አለ። ስለ አብዛኛው ነገር አትጨነቁ፣ ስለ አንድ ነገር ግን ተጨነቁ አለ። ያ ምንድነው? የእግዚአብሔር መንግስት። ስለ እግዚአብሔር መንግስት ተጨነቁ አለ። ስለ እግዚአብሔር መንግስት ከተጨነቃችሁ ሌላው ነገር በሙሉ ይጨመርላችኋል። በምድር የምትፈልጉት ነገር በሙሉ ይጨመርላችኋል። ጤንነት ከሆነ የምትፈልጉት ጤንነት ይጨመርላችኋል። ሀብት ከሆነ የምትፈልጉት ሀብት ይጨመርላችኋል። ሌላም ሌላም ነገር ከሆነ የምትፈልጉት እሱም ይጨመርላችኋል። ነገር ግን ይህ ሁሉ እንዲጨመርላችሁ የእግዚአብሔር መንግስትና ጽድቁን ፈልጉ እሹ አለ። እና ስንቶቻችን ከሁሉም በላይ አስቀድመን አቤቱ እግዚአብሔር አምላክ ሆይ መንግስትህን ጽድቅህን ስጠኝ ብለን እናውቃለን? እንደዚህ የምናደርግ ከሆነ በጣም የታደለን ክርስቲያኖች ነን። በጣም የታደለን፣ እግዚአብሔር አምላክ አጠገባችን ነው ማለት ነው። ሁል ጊዜ አንድ ክርስቲያን አቤቱ እግዚአብሔር አምላክ ሆይ መንግስትህንና ጽድቅህን ስጠኝ ብሎ የሚጸልይ ክርስቲያን ካለ ያ ክርስቲያን ጥያቄ የለውም፣ በእግዚአብሔር እቅፍ ውስጥ ነው። እግዚአብሔር በቀኙ ነው፣ ከፊቱም ነው፣ ከኋላውም ነው። እግዚአብሔር ነው እንደዛ እንዲጸልይም ያደረገው። ስለዚህ አቤቱ አምላኬ ኢየሱስ ክርስቶስ ሆይ መንግስትህንና ጽድቅህን እንድመኝ፣ ለሱ እንድጨነቅ እንደዛ አይነት ህይወት ስጠኝ እባክህ፣ እንዲህ አይነት መንፈስ አሳድርብኝ ብለን ሁል ጊዜ መለመን አለብን ማለት ነው። ምክንያቱም እሱንም እንኳን ለመሻት የእግዚአብሔር ፈቃድ ያስፈልጋል። እንደዛ ካደረግን አምላካችን ኢየሱስ ክርስቶስ ሌላውን በሙሉ ይጨምርልናል። ልጆቻችን የተባረኩ ይሆናሉ። አድገው እኛን የሚያስደስቱ ይሆናሉ። ሀገራችን ሁሉ ነገር የሚያስደስት ይሆናል። እንደዚህ አንዳንድ ጊዜ የሚያስደነግጥ ነገር አንሰማም። ምድራችን ራሱ የምታስደነግጥ የምታስፈራ አትሆንም። ሁሉ ነገር የተስተካከለ ይሆናል። ምን ካደረግን? አስቀድመን የእግዚአብሔርን መንግስት ጽድቅ እና ጽድቁን ከፈለግን ማለት ነው። እና አምላካችን መድኃኒታችን ኢየሱስ ክርስቶስ መንግስቱንና ጽድቁን የምንሻበት፣ ስለምንም ነገር የማንጨነቅበት አይነት መንፈስ እንዲሰጠን ቅዱስ ፈቃድ ይሁን። እግዚአብሔር ይስጥልኝ።